እንደምናላችሁ። ፕሮግራማችን ታዛ ጀመረ። በመረጥናቸው ወሬዎች እናመሻለን። ትዕግስት በጋሻውና ጸገነት ላቀ አብረናችኋለን። ምን ወሬዎች ተመርጠዋል? በደንብ የሚያመሻሹ፣ የሚያጫውቱ ወሬዎች አሉ።
ጨዋታው ለአንድ ቀን ብቻ ሳይሆን የሚያሰነብቱ።
አዎ፣ እስከ ነገም እስከ ነገ ወዲያም ይተርፋል። በደንብ የሚያጫውቱ ወሬዎችን መርጠናል። ለምንድን ነው ሴቶች የሌላ ሴትን ባል ስርቆሽ ውስጥ የሚገቡት?
የሌላ ሴትን ባል።
አዎ፣ so "Why do women steal another woman partner" በሚል የተጻፈ፣ የቶሮንቶ ስታር የሚል ድረገጽ ላይ የተጻፈ Ask Ellie የሚል አንድ አምድ አለ እና ይቺ ሴት ባለሙያ ናት። ለሚቀርቡላት ጥያቄዎች በተለይ ከግንኙነት ጋር፣ ከትዳር ህይወት ጋር፣ ከፍቅር ህይወት ጋር በተያያዘ ለሚቀርብላት ጥያቄ ምላሽ ትሰጣለች እና አንድ ሴት የጠየቀቻት ጥያቄ ነው ይሄን ጥያቄ። እቺ ሴት እንግዲህ ከጓደኛዋ፣ ጓደኛ የምትላት ሴት ባሏን ያው ወስዳለች፣ አማላለች፣ cheat አርጋለች ብላ እንግዲህ በእሷ ነው ያሳበበችው።
ክስ አቅርባለች።
አዎ፣ እንደዛ ይሄንን ደርሼበታለሁ በሚል እንደው ጠቅለል አድርጋ ለምንድን ነው ግን ሴቶች የሌላ ሴትን ባል የሚቀሙት የሚል ጥያቄ ነው ያነሳችው።
የዛሬ 15 ቀን ነው ወንዶች እንደ ቀልድ ተብሎ የተነሳ ያልነው ነው ያወራ ነው። የሴት ጓደኞቻቸውን ወይም የሚስቶቻቸውን ጓደኞች በጣም ይወዳሉ በሚል በሌላ context ቀርቦ ነበረ። እንደተባለው ነው። አሁን ሰራቂው ካለ ተሰራቂው አለ።
ያው እንግዲህ ሁለቱም ጥሩ መልስ ነው የሰጠሽው ቲጂ።
እጮች ናቸው።
ማንም የማንንም ባል አይሰርቅም የሚሉም አሉ። ስለዚህ አንዳንድ ነገሮችን ማየት ያስፈልጋል ነው። እንዲያውም አንድ እንደ ቀልድ ሆኖ ያየሁት የተጻፈ ጽሁፍ፣ አንድ ሴት ባሌን የሆነች ሴት ሰርቃብኛለች፣ ወስዳብኛለች ብላ ካሰበች ምንም አትጨነቅ፣ ትውሰደው። ምክንያቱም የሚሰረቅ ባል ከሆነ በቀላሉ እሱ የማህበረሰቡ ባል ነው እና የብዙ ሴቶች ባል ሊሆን ስለሚችል
ምን ማድረግ ይቻላል? በቃ ይሄ ቆንጆ መልስ ነው።
እንዲያውም በቃ ቢወሰድላት ቢሰረቅላት ነው የሚሻለው የሚል መልስ ተሰጥቷል። ግን እንደዛ አይደለም የትዳር ህይወት ውስጥ ሲሆን አይደል ብዙ ጥንቅጦች እኮ አሉ።
እሱማ እስከ ምን ይታሰባል መሰለሽ፣ denial ውስጥ ገቢና በጣም የተለየ ጥረት አድርጋ ነው የበተነችው ይህን ቤት ወይም ያማለለችው ወይም በግድ ነው ብለው የሚከራከሩ ሴቶችም አሉ። የእነኛን ሴቶች ጓደኞቻቸውን አኳኋን ሁኔታ ያልተገባ ይሄ ድንበር ያለፈ መምጣት ታሳቢ አድርገው ማለት ነው። ዝም ብሎ ምንም ነገር ሳታደርግ የሆነው ነገርና እሷ በጣም ጥረት አድርጋ እዚህ ህይወት ውስጥ ሴራ አስባ ወይም ደግሞ ቆይ አንቺ ባል ከማን ይበልጣል መነትፈዋለሁ የሚል ተነሳሽነትና አኳኋን ኖሯት ያደረገችው ሲሆን እልህ አላቸው። እኔ ብዙ የኢትዮጵያም ታሪኮች ውስጥ ይሄ በቲዩብ የሚለቀቁ ጉዳዮችን ተከታትያለሁ። እስከምን ድረስ ይሄዳል ሁኔታው? እኔ ነኝ እንጂ የዋህ የሆንኩት እሷማ መጀመሪያ አመጣጧ እሱን ለመውሰድ ነበር እስከ ማለት የሚደመድሙ ሚስቶች አሉ። ካጡት በኋላ ራሱ
አደገኛ ሴቶች ከሆኑ ግን ተከላክለሽ ታድኛለሽ ወይ ነው።
እኔም የማይገባኝ እሱ ነው። እስካሁን አልተመለሰልኝም ይሄ ጥያቄ።
የሽቦ አጥር ራሱ ብታጥሪ
ብዙ ጊዜ
ያክል ርቀት የሚሄዱ ስራዬ ብለው ለማጥመድ የሚመጡ ከሆኑ እንዴት ልታድኝ ትችያለሽ? ከባድ እኮ ነው። ምክንያቱም አንዳንዴ ሴቶች ጋር ምን ይፈጠራል? እኔ እኮ ቤቴን ቤቴን ስል፣ ልጆቼ ልጆቼን ስል፣ ስራዬን ስራዬን ስል፣ ከዛ ደግሞ በቃ በሆነ ኃላፊነት ውስጥ ሆኜ ኑሮዬን ብዬ፣ እሷ ግን እንደዚህ አድርጋ ሄደች ለእኔ ዋጋ ሳይሰጠኝ የሚል፣ ይሄ ትዳር ውስጥ የሚጠበቅ ኃላፊነት ነው አይደለ? ሊከበር የሚገባው ኃላፊነት ነው አንድ ሴት የከፈለችው መስዋዕትነት። ግን በቃ እኔ የሚገባውን ደግሞ የሚገባውንም ጊዜ ሰጥተው፣ ፍቅር ሰጥተው፣ ያቺ ሴት ምናልባት ልትሰጠው ትችላለች ተብሎ
ከሚገባውም በላይ ለዛ ግንኙነት አድርገው የሰማናቸው ታሪኮች አሉ። እውነተኛ ታሪኮች የምናውቃቸውም ታሪኮች አሉ እና ያልተመለሰልኝም እስካሁን የምልሽ እሱን ነው። ጨካኝ ፍርድ ይመስላል። ምንም ልታረጊው አትችይም። ጨካኝ ፍርድ ምልሽ አዎ አንቺማ ምን ታድርጊ እሷ ናት እንጂ እያለን መኖር አንችልም።
ከዛ እሷ እኮ እንዲህ ስለሆነች ነው፣ እሷ ድሮንም ጭራቅ ሴት ናት ብለሽ ደግሞ በሰራቂ በተባሉ ሰዎች ላይም ለማሳበብ ትሞክሪያለሽ። እንዲሁም ደግሞ ያው ባልም ደግሞ መታመን ነበረበት የሚለው ነገር ሌላው ደግሞ ጥያቄ ነው አይደል? የፈለገውን ያክል ማማለያ ቢቀርብለት፣ የፈለገውን ያክል አይደል ፈተና ውስጥ የሚጥሉ ነገሮች ቢኖሩ እንኳን እዚህ ጋር ያለውን ህይወት ማክበር ነበረበት፣ መታመን ነበረበት የሚለው ደግሞ በዚህኛው ወገን ይነሳል።
አንዳንድ ጊዜ ህጻናት ልጆችን ትመክሪያለሽ። ይሄ ነፍስ ያላወቁ ልጆችን ማንም ሰው ቸኮሌት ትገዛልሃለሁ ቢልህ፣ ማያቅ ሰው ቢመጣ ቢያማልልህ፣ ቆንጆ ነህ ብሎ ቢደባብስህ ተከትለህ እንዳትሄድ ትያለሽ። እሺ ይላሉ እነሱ። እንደዛ ብለውም እድሜው ስለማይፈቅድ ሊሄዱ ይችላሉ። ያማራቸው ያቸው የፈለገቻቸውን የፈለጉትን ነገር የሰጣቸው አካል ካለ።
አዎ፣ አንድ ጽሁፍ ግን ምን አየሁኝ፣ ከዚሁ ጋር የተያያዙ እንግዲህ ርዕሶችን ስታይ የሚመጡ article ኦች አሉና ምን አለች አንድ ሴት፣ እኔ ያደግኩበት ቤተሰብ ውስጥ ይሄ መታመን የሚባለውን ነገር እናቴ ደጋግማ ስትነግረኝ ነው ያደግኩት እና የሰውን ነገር መውሰድ፣ የሰውን ነገር መቀማት፣ ይሄ አለመታመን፣ ቃልን አለማክበር፣ በሌላ ሰው ግንኙነት ውስጥ መግባት የሚባሉ ነገሮች ላይ እናቴ ደጋግማ የነገረችኝ እውነታዎች ነበሩና ለእኔ ይሄን ነገር አፍርሶ መገኘት ትልቅ እምነት ማጉደል ነው። ስለዚህ ይሄ በውስጥ ያለ አንዳንድ value ዎች ይዘናቸው የምናድጋቸው አሉ ከቤተሰቦቻችን አይደል?
አስፈላጊም ነው።
በቃ እነዛ እሴቶች ደግሞ ያኖሩናል።
ገደብ እንዲኖርሽ ያደርጋል።
አዎ፣ በቃ በምንም ሁኔታ ለምሳሌ አንዳንድ ሴቶች የሴት ጓደኞቻቸውን አያምኑም። ባላቸውን boyfriend ኣቸውን አጠገብ ማስደረስ የማይፈልጓቸው ሴቶች ይኖራሉ። ግን እነዛ ሴቶች ምን አይነት ነገር ኖሯቸው ነው እንደዛ የተጠራጠሯቸው? በእንደዚህ አይነት እሴት ውስጥ አድገሽ አንቺ ይሄ ለመታመን ዋጋ እየሰጠሽ፣ ለጓደኝነት ዋጋ እየሰጠሽ፣ ቃልን የምታከብሪ አይነት ሰው ከሆንሽ አትገኝም እኮ አይደለ? እንዴት የሌላ ሰውን ይዞም የጓደኛሽን ትፈልጊያለሽ? እዛ ነገር ውስጥ ይሄ የህሊና ወቀሳውም አያስቀምጥሽም። በቃ ትልቅ ቅጣት ነው።
የሰጠሽው value ቅድም የተባለው እኮ ነው። አንድ አርቲስት ምን ሲል ሰምቼዋለሁ interview እየተደረገለት፣ ለምሳሌ ቅርብ የምትይው ወዳጅሽ ጋር ተጣላሽ፣ ተጣልተሽ ለምንድን ነው የተጣላው? እሱ እኮ ጥሩ ሰው ነው፣ ልዩ ሰው ነው ብትል ሚስት፣ እኔ ደግሞ ምክንያት ነበረኝ ወዳጄ ካልኩት ጥሩ ስብዕና ከነበረው ሰው ጋር ጥሩ ሰው ነው የምትይኝ፣ አብረን ሶስታችን ቁጭ ብለን አያዋሩኝም። እኔ አፍ ለአፍ ገጥመው ያወራሉ። አፍ ለአፍ ገጥመው ነገር ይላሉ። በጣም ዘና የማለት ስሜት አለው ከእሷ ጋር ሲሆን፣ ፈጽሞ አያዳምጠኝም። ፊት ለፊት ሁሉ ነገርኩት፣ እንዴ ሚስቴ ናት እኮ ወይም የኔ ናት እኮ፣ ሌላ ጉዳይ ልናወራ አንችልም ወይ ስል ጀርባውን ሁሉ ሰጥቶ ነው ወደ እሷ፣ በቃ እኔ እረሳለሁ አለ። ከዛ ማድረግ የነበረብኝ ነገር ማባረር ነው ወይም መዝጋት ነው ይሄን ግንኙነት አለ። አሁን በወንድ በኩል ስለሆነ ነው ነገሩ እንጂ አሀ እንደዚህም ይወሰናል እንዴ እያልኩ ነበረ። በሌላ መንገድ ከተጣጡ
አንዳንድ ጊዜ ሁኔታዎቹን አይተሽ፣ ምክንያቱም አንቺ ባመቻቸሽው መድረክ ላይ ሲሆንና ራሳቸው ባመቻቹት ይለያያል አይደል? መጨረሻ ላይ አንድ ልጅ እንደዛ ስትል ሰምቻታለሁ።
ለየችው።
እኔ በማውቀው
በደገስኩት ድግስ ላይ ትላለች።
አዎ። ለምሳሌ እኔ ጓደኛዬ የምላት ማቃት የሆነ አንቺ ዙሪያ ያሉ ሰዎች ከአንቺ ባል ጋር cheat አድርገው ቢገኙ ታሪኬ ነው የሚበላሸው አለች። ምክንያቱም ማቃት ሴት ናት፣ የኔ ቅርብ የሆነች ሴት ናት።
ብዙ ሰው የሚታመመው በዚህ ስሜት ነው።
ከባሌ ጋር እንደዚህ እና ይሄ በጣም ከባድ ነው። እኔ ነኝ ያንን ነገር ያመቻቸውት። የምጠራጠረው ከሆነ ያንን ሁኔታዋን ለዚህ ነገር ልትገፋፋው ትችላለች ባሌን ወይም እንዲህ አይነት ችግር አለባት ብዬ ካሰብኩኝ አላስደርሳትም አለች። በማንኛውም ማህበራዊ ህይወቴ ውስጥ እንድትገኝ አልፈልግም። ከባድ ነው ብቻ።
እሷ ከፈለገች እና በቃ ይሄ ነገር መሆን አለበት ብላ ካለች ሙከራዋ በግሏም ሊሆን ይችላል።
በግሏ ላደረገችው ሙከራ ምንም ማድረግ አልችልም አለች።
ሴትየዋ
እኔ ግን እዛ ጋር በፈጠርኳቸው ባመቻቸዋቸው ሁኔታዎች ውስጥ ግን አልፈልግም ይሄ ነገር እንዲፈጠር ነው።
የጥፋተኝነት ስሜት ይሰማኛል ነው። ከባድ ነው ብቻ እንዴትም ሆኖ በትከሻሽ ላይ መጠቃቀስም መፈላለግም አንቺም ባለሽበት ሊኖር ይችላል። ስሜቱን የሚያውቁት እንደዛ የሆኑ ሰዎች ናቸው። እውነት ለመናገር ዳር ሆነን ምንም አንልም። ይሄ በማቀው ሰው ነው በደሉ የተፈጸመብኝ የሚል ሰውና አይ እማላቃት ሴት ናት ሲባል አንድ አይሆንም፣ ተመሳሳይ ነው።
ክህደቱ በጣም ሁለት ክህደት ነው። ምክንያቱም እነዛ ዙሪያሽ ያሉ አጠገብሽ ያሉ ሰዎች ግንኙነትሽን ያከብራሉ ብለሽ ነው የምታስቢው።
ስለ ግንኙነትሽም ያውቃሉ፣ ስለ ሰውየውም ያውቃሉ። ባወቁት ነገር ውስጥ ነው እንግዲህ የሚገኙት ወድቀው።
ከባድ ነው።
ግን ዞሮ ቅድም የተባለው ነገር ነው ለአቅመ አዳም የደረሱ ናቸው።
በዚህ ጥያቄ ውስጥ እንግዲህ Ask Ellie የሚለው አምድ ሴትዮዋ ምን ምላሽ ሰጠች የሚለው እንመለከታለን እዚህ ጉዳይ ላይ።
ጥሩ።
እሺ።
ሌላው አንድ የምናነሳው ነገር ብዙ ሰዎች ቅዳሜና እሁድ ወይ ቅዳሜ ወይ እሁድ አንድ የሆነ ፕሮግራም የሚይዙበት ነገር ይኖራል። ይህ ፕሮግራም ጥንዶችን የማሸማገል ፕሮግራም ውስጥ busy የሆኑ ሰዎች አሉ፣ ወይም ለዚህ ክብር የሚታጩ ሰዎች፣ ክብሩ ሳይኖራቸው የሚታጩ ሰዎች ይኖራሉ፣ የቅርብ ሰዎች በመሆናቸው። በኋላ አሸማጋዮች ማን ናቸው የሚለውን እናያለን። ትክክለኛ አሸማጋዮች ግን በትዳር ግንኙነት ውስጥ በተለይ በጣም ብዙ ሰዎች በአሸማጋዮቻቸው ተናደው ተለያይተው በአሸማጋዮቻቸው
አጋጣሚ አንድ ጓደኛ እየነገረችኝ ነበርና በጣም አስገራሚ ነው።
አጋጣሚ
ለሽምግልና ሄደው ነው እና እርጉዝ ናት እንደውም አለች፣ ተደፋች አለች። ሄዳ ተለመነች ሚስት፣ እባክሽ ሁኔታውን አረጋጊው፣ አብራችሁ ኑሩ፣ ልጆች አሉ እና የሚሻለው ከዚህ በኋላ የእናንተ አብሮነት ነው መለያየት አይደለም የሚል ተናገረች። እና ያችኛዋ ደግሞ ምንድን ነው በቃ ይሄ ነገር አልተሰጠኝም፣ ይሄ ነገር አልተገዛልኝም፣ እንደዚህ አልተደረገልኝ የሚሉ የጥቅም ነገሮችን ነው የምታነሳው። ከዛ ብትባል እግሯ ላይ ቢወደቅ አልሰማለች። ይችኛዋ ሽማግሌ ሆና የመጣችው ያኛው ባል ጉልበት ላይ ተደፍታ እንደው ይቅር በለኝ ከዚህ ሴት ጋር ነበረ እንደው ይቅርብህ እንደው
አለች። አዎ ይኸውልሽ እንደዚህ አይነት ውርደትም ያጋጥማል።
ነበረ አብረህ ልትኖር ያሰብከው እናት ነሽ፣ ልጆች አሉ፣ እንደ እናት ነገሮችን ቻይና አስተካክላችሁ ህይወታችሁን በቃ ቀጥሉ፣ ቤተሰቡ አይበተን በተባለ አንቺ የምታወሪው ስለ ንብረት ስለ ገንዘብ ነው። እንደ አንቺ አይነት ራስ ወዳድ ሴት ጋር ከሚኖር እንደው ይቅርታ አድርጊልኝ ብላ እግሩ ላይ ተደፋቻለች።
ይገርማል፣ በጣም ይገርማል።
ከፊቷ እና ያችኛዋ እንግዲህ ሚስት እየሰማች ነው። መጨረሻ ላይ
ምን ይሆናል መጨረሻው? እንግዲህ የሚከሱ አሉ። ተሸማጋይ ሆነው መጨረሻ ላይ አንድ ላይ የሆኑና አሸማጋዮቻችን ያደረጉትን ነገር አንረሳውም ብለው የሚያሙ ሽማግሌዎቻቸውን የሚያሙ። ይሄ መጀመሪያ ለትዳር የምንልካቸው ሽማግሌዎች ብቻ አይደሉም ሽማግሌ የሚባሉት። በኋላ ላይ በሚያጋጥሙን በጣም ምስቅልቅል ነገሮች ውስጥ የሚያጋጥምም ስለሆነ ሽምግልና ልንቀመጥ እንችላለን። እነኛ ሽማግሌዎች የማን ናቸው? ምንድን ነው የሰሙት? ስብዕናቸው ምንድን ነው? ምንስ አጋጥሟል? የተጣሉ ጥንዶችን ለማሸማገል ጣልቃ የሚገቡ ሸምጋዮች የሰሯቸው ስህተቶች ምንድን ናቸው የሚለውን እናነሳለን። በነገርሽ ላይ አንዱ ይሄ ከፍርድ ቤትና ከስነ ልቦና ሕክምና ባለሙያዎች የሚመጡ ሪፖርቶች የሚያሳዩት ፍቺ ከመፈጠሩ በፊት ወይም የሆነ ምስቅልቅል የቤተሰብ ታሪክ ከመምጣቱ በፊት በአካባቢ፣ በዘመድ፣ በጓደኝነት አብረው እነሱ ሊያግዙ የሚችሉ ሸምጋዮች ሁኔታውን እንዲያዩት refer ይደረጋል። ለምን? ትልቅ ኃላፊነት ስላለባቸውና ወደ ሕግና ወደ therapy ከመሄዳቸው በፊት ወይም ወደ ሕክምናው ከመሄዳቸው በፊት ትልቅ አቅም እንዳላቸው ስለሚታመን የብዙ ሰዎች ሕይወትም ተጠግኗል በእነኚህ ሸምጋዮች። ግን ምን አይነት ስህተቶች ሪፖርት ተደርገዋል? ሽምግልና ያለባችሁ ሰዎችስ ምን አይነት ስህተቶችን መስራት የለባችሁም? አንዳንዴ ለዚህ ሽምግልና አልመጥንም ሌላ ሰው ፈልግ እስከ ማለት ኃላፊነት አለባችሁ። በማታውቁት ታሪክ ህይወት እና ይሄ የተመሰቃቀለ ህይወት ውስጥ ድንገት engage አድርገው ነገር የሚያበላሹ ሰዎች አሉ። ወይም የፈቱ መስሏቸው ችግሩን አክርረውት የሚመለሱ ሊኖሩ ይችላሉ።
የቲክቶክ ሽምግልና ሰሞኑን
እርቅ ነው
የቲክቶክ ሽምግልና
ነው ወይስ ይሄ ባለ ገንዘቡ ነው?
በጣም እኮ አዝናኝ ነው። አንተም ተው አንተም ተይ፣ መፍትሄው ምንድን ነው
አሉ።
የመፍትሄ ሀሳብ አመንጩ አለ መጨረሻ። እስቲ መፍትሄው ታዲያ ምንድን ነው የምትል? አይ የሚታወቅ ታሪክ እኮ ነው።
አንቺም ላይ
ያው ከባድ ነው። ሰሞኑን ያጥለቀለቀው ወሬ ነው እንግዲህ ያው ቲክቶክ ላይ ግን ያው እንደምታውቂያቸው ቲክቶከሮች ጉዳዩን ይዘው መጡና ባልና ሚስት የተባሉ ሰዎችን በቃ ባንተ በኩል እስኪ አንቺ ዝም ነው የምትይው፣ እሱ ሲያወራ መግባት የለም፣ አንተም እንደዛው ጣልቃ መግባት የለም፣ ጀምር፣ ማን ይጀምር ከዛ ሁለቱም የራሳቸውን ነገር ተናገሩ።
ሲባል
ግን ታያለሽ እዛ ጋር እንግዲህ የሽምግልናው ሂደት በጉዳዩ ላይ እኔ የተረዳኋቸው ነገሮች አሉ። ራሴን ገለልተኛ ማድረጌ እንደገና ደግሞ ከአንዳንድ fact ኦችም ተነስተሽ አንዳንድ ሰዎች smart ሊሆኑብሽ ይችላሉ። መጥፎ ነገር አድርገውብሽ እንኳን አካሄዱን ካወቁት አንቺ
ሶስተኛ ወገን ሲመጣ ምን ማውራት እንዳለባቸውና እንዴት act እንደሚያደርጉ።
ስለዚህ በቃ እዛ ጋራ ትሁት ሆነው እዛ ጋር እኮ አንቺን ቁስል አድርገው አድብነው አሳብደው
ነው
ወደዚህ ወደ ሽምግልና ቦታ ሲመጡ ግን ሌላ ካባ ለብሰው ይመጣሉ።
ለዛም ነው ሽማግሌ ለየት ያለ
በጣም ይቅር ባይ እንደዛ ሆነው ተጎጂ መስለው ንግግር አሳምረው ይመጣሉ። ስለዚህ አንቺ እዚህ ጋር እንዲያውም በይ ይቅርታ አድርግልኝ በይ፣ እግር ላይ ተደፊ፣ አጥፍተሻል ትባይና የደረሰብሽን ነገር ልትረሹ ትችያለሽ።
ያልቃል እዛው ጋር ሆይ ሆይ ይባልና የሩጫ የውክቢያ ነው የሚሆነው። ግን ራሳቸውም ደግሞ ሊታረቁ ሊሸማገሉ የሚመጡ ጥንዶች ያው ስለ ፍቅርና ትዳር ስለሆነ የምናወራው እነማን እንደሆኑ ይወቋቸው የሚያሸማግሏቸው ሰዎች። ዝም ብሎ እነ ከሌ ናቸው ስለተባለ እና ወንበር ስለተያዘ ብቻ በቃ መፍትሄ ያገኛለሁ ብሎ መሄድ ልክ አይደለም። መጀመሪያ ከዚህ ይጀምራል። እነማን ናቸው
እዚህ ጉዳይ ላይ የገቡት? እሺ፣ በእነዚህ ወሬዎችና ኧረ በጣም የሚያስመሽ የሚያስገርም
መሰለኝ። እሺ፣ ፈጠን ፈጠን እንላለን በተቻለ መጠን
እንቀጥላለን። በእነዚህ ወሬዎች ከኛ ጋር ሆኖ አድማጮቻችን
ህይወታቸው አልተረጋጋም ብለው ሲያስቡ ወይም ደግሞ አንድ የሆነ ሊያመሳቅለው የመጣ አደጋ አለ፣ በዚህ ሁኔታ ጥሩ ሆነን መቀጠል አልቻልንም፣ ሌላ ሰው እስቲ ነገሩን ሚዛን አስጠብቆ የው ብለው ሲያስቡ ነው የሚመጡት። በነገራችን ላይ ዳኝነት ፍለጋ አይደለም ሽምግልና የምንፈልገው። አንዳንድ ሰዎች ይሄ ህሊናቸው ውስጥ ሆኖ ይመጣሉ። አንዱ ስህተትም እሱ ነው።
እስቲ ፍረዱኝ፣
እስቲ ፍረዱኝ፣ እስቲ እዩት ነገሩን።
ስለዚህ ጥፋተኛ ከሌም በሉ እኔን ደግሞ
ካሱ አይነት
ሆነሽ ልካስ አይነት ነገር መሆን የለበትም።
መሆን የለበትም። በእርግጥ ምን አይነት ተሸማጋዮች መሆን አለብን፣ እሱ ራሱን ችሎ ደግሞ ሌላ ጉዳይ ነው። ለአሁኑ አሸማጋይነት ላይ ቅዳሜና እሁድ busy የሚሆኑ ሰዎች ካሉ ይሄ ማህበራዊ ኃላፊነት በደንብ ስቧቸው እንቅስቃሴ የሚያደርጉ ሰዎች ካሉ እነኚህን ነጥቦች ቢያዩዋቸው ወይም ቢያስቡባቸው ጥሩ ነው። ጊዜያችንን ከሰዋን አይቀር ከተገናኘን አይቀር አዎ ጉዳዩን ሰማዋለሁ ሚዛን አስጠብቃለሁ እስካልን ድረስ ጥሩ አሸማጋይ ብንሆን ጥሩ ነው። ለራስ እርካታም ለሰዎቹ ህይወት መቀጠልም በተቻለ መጠን ማዳመጥ ማደራደር መቻል የሚችሉባቸውን መንገዶች እንዲያዩ መርዳት ነው። አልተግባቡበት የነበረውን ወይም ልረዳት አልቻልኩም፣ ልረዳው አልችልም፣ ይሄን መስማት አልችልም፣ ይሄን ሰልችቶኛል ያሉበትን ነገር መልካም ማንነት ኖሯቸው በዚህ መንገድ ሳላየኸውም ወይ በዚህ መንገድስ ይሄ ቢሆን እንዲህ አይሆንም ወይ የሚለውን መንገድ በማሳየት እንዲደራደሩ ማድረግ ነው። መደራደር ሲባል ውስጡ ይሄን ካረኬ እናደርጋለሁ አይደለም። ያው በትዳር ሲሆን መደራደር ምንድን ነው ይታወቃል። ስህተቶቹን እንያቸውና በውስጡ የምንረዳቸው ነገሮች አሉ። ብዙ ሰዎች ሽማግሌዎች ገብተው ስህተት ፈጽመው ግንኙነታችን ከድጡ ወደ ማጡ እንዲገባ አድርገዋል ያሏቸውም ነገሮች ናቸው እነኚህ። አንደኛው ወገንተኝነትን ማሳየት ነው። ምርጫ አስፈላጊ ነው። አንቺ ተሸማጋይ ስትሆኚ ምርጫሽን ማወቅ፣ ወንበሩ ላይ ማን ነው የሚቀመጠው? ሶስት ከሆኑ ሶስቱ እነማንን ይወክላሉ? አምስት ከሆኑ እንደዛው። ፍጹም የሱ ጓደኞች ናቸው፣ ፍጹም የኔ ጓደኞች ናቸው።
ማሰባጠር አለብሽ።
አዎ፣ diversity።
እሺ፣
ሁሉም አፍላ ወጣቶች ናቸው። ሁሉም በእድሜ የገፉ ሽማግሌ ናቸው። ሁሉም ግንዛቤ ችግር ያለባቸው ናቸው። ሁሉም አንቺ በምጠያቸው ስነ ምግባር ውስጥ ያሉ ናቸው። ይሄኔ እኮ የሽምግልናው አስፈላጊነት አንቺ የጠላሹ የምትዋጊው አዳምጡልኝ ያልሹ የስነ ምግባር ችግር ሊሆን ይችላል። የዛን የስነ ምግባር ችግር ተጠቂ የሆኑ ሰዎች ሽማግሌ ሆነው መምጣት የለባቸውም እና ወገንተኝነትን ማሳየት የሚለው አብሮ ከዚህ ጋር ይሄዳል። ለሴቷ ለወንዱ የወገኑት ፍጹም ወገንተኝነታቸው ደግሞ የሚያስታውቅ አይነት እንዴ አዳምጩ አዳምጩ ሊሉ ይችላሉ። ገና አንቺ እድል አገኘው ብለሽ ስታወሪ የሌላኛውን ወገን አላወቅነውም ያሉትን ሰው ወገን እይታ ሀሳብ ለማወቅ መሞከርና መሞከር ብቻ ሳይሆን እንዲደማመጡ ማድረግ ማስቻል፣ መንገዱን እንዲያዩ፣ ለመፍትሄ እንደተቀመጥን እንዲያስቡ፣ compromise እንዲደራረጉ ማድረግ የሚለውን ትልቅ ኃላፊነት የያዙ ሰዎች ካልሆኑ መምጣት የለባቸው እዛ ሽምግልና ሂደት ውስጥ። ሌሎቹ የህግ ባለሙያዎች ሆነው የሚመጡና ስህተት የሚፈጥሩ ናቸው። ጸብ በባህሪው በህግ ነው አማሳይህ በህግ ነው የሚል የሆነ ሸክም አለው ከጀርባ። ለምን ትልቁ መጨረሻ ላይ ብዬ ብዬ አቅቶኝ አይደል አደባባይ የወጣሁት፣ እዛው ቤት ውስጥ እኮ ብፈታው ጓዳዬ ገበናዬ ማንም ባይመጣ ደስ ይለኝ ነበር፣ ግን በህግ አሳይሃለሁ የሚል ወኔ ውስጣችን አለ ሳናቀው። ሽማግሌው ይሄን ከጀመረ ምን ሊሆን ይችላል? ሊያሸማግሉ ሄደው ስለ ቤተሰብ ህግ፣ ስለ ፍቺ ህጋዊ አካሄድ መቼ ተጀምሮ መቼ እንደሚያልቅ፣ ምን ምን መብት እንዳለው በማብራራት በማስፈራራት ሰዎች ሁለት ነገር እንዲያስቡ እዛ ጋር ሊሸማገሉ የመጡት ወገኖች፣ አንዱ ወገን በልህ ሊነሳ ይችላል፣ እንደውም ጥሩ ነው ወደ ህግ እንሂድ ሊል ይችላል። አንደኛው ደግሞ ያላሰበውን እንዲያስብ አሀ እንዲህ ማድረግም ይቻላል ብሎ እንዲል። ሽምግልና ግን ይሄ አይደለም። ዳኝነት ብይን የመስጠት አካሄድ ሊኖራቸው አይገባም ነው። ሌላው እነሱ ብቻ ከአንዱ ወገን የሚያውቁትን እውነታ ሳይፈቀድላቸው ለሌላኛው ወገን ለመናገር አሰፍስፈው የሚመጡ ደግሞ አሸማጋዮች አሉ። ሁልጊዜ ትዳር ውስጥ ሁሉም ነገር ግልጽ ነው። እኔ ባሌን እንደ እጄ መዳፍ አውቀዋለሁ፣ ሚስቴን እንደዛው የሚባባሉ ጥንዶች አሉ፣ አድሏቸው። ከዛ ውጪ ደግሞ የተደባበቁ ነገሮች ያሉበት ህይወት ሊሆን ይችላል። ይፍረጥ ብለሽ አስበሽ እንዲፈርጥ ማድረግ የራሱ step አለው። አንተ የደበቅከው ነገር እስከ መቼ ነው እዚህ ትዳር ውስጥ ተደብቆ የሚኖረው? በእኛ ወገን ይሄን ለማውራት አስበናል፣ በአንቺ ወገንም እንደዛው። ይሄን ነገር ሳንፈታ ሌሎቹ ነገሮች አይፈቱም ብለው መርምረው አምነውበት ከሆነ ግን እንዲሁ ዝም ብሎ የሆነ ፍንጭ ለመስጠት ወንበር ይዞ የሚሰየም ደግሞ አሸማጋይ ሊኖር ይችላል። የቀድሞ ማንነትን እዚህ ውስጥ ቀይረው እንጂ ሲባል ለምሳሌ ሚስት ምንድን ነበር የቀድሞ ማንነት? የቀድሞ ማንነትን አልነገራት ሊሆን ይችላል፣ ወይም ማወቁ አስፈላጊ ሊሆን ይችላል ብላ ሊሆን አይችልም። ወይም ደግሞ የሆነ ጊዜ ላይ ነግራታለሁ ወቅቱን ጠብቆ ብሎ ሊሆን ይችላል። ይሄ የማይታወቅ የልጅነት፣ የወጣትነት፣ የቤተሰብ፣ የማንነት ታሪኮችን እዛ ጋር ሳያስፈቅዱ ወይም ለሽምግልናው ሂደት ጥሩ መፍትሄ ነው ብለው ሳያምኑ ማውጣት ማለት ነው። አንቺን ስላወቅኩሽ ቆይ እንደውም ድሮ የነገርሽኝን ነገር እስቲ እናምጣው እዚህ ጋር ምሳሌ ሊሆን ይችላል ብል ያው ያሸማገልኩ አይደለም፣ ከድጡ ወደ ማጡ። ሌላኛው ያልተገቡ ወቀሳዎችና ትችቶችን ያደርጋሉ ሽማግሌዎች፣ ሳያውቁት ነው የሚያደርጉት። አንደኛው ለነገሩ አንተ በጣም ከባድ ሰው ነህ፣ ያኔም እንዲሁ ስንል አልሰማ ብለህ ነው የቀደመ ትዳርህን የፈታኸው ሊሆን ይችላል። እችኛዋ ሚስት ተቀምጣ ወይም እሷንም በተቃራኒው እስቲ አዳምጪ ወይ ማዳመጥ ችግር አለብሽ አንቺ፣ ይኸው ፍርድ እኮ እየሰጠ ነው እና ቤት ውስጥም ይሄን ጊዜ አታዳምጪም የሚል ባል ሊሆን ይችላል። ይኸው እነሱ እንኳን ሶስተኛ ወገን ሽማግሌዎች ፈረዱ እኮ ሊባል ይችላል።
ያናድዳል በጣም።
ሁኔታውን
ለመወቀስ አይደለም አንቺ የመጣሽው
አይደለም እና ሁኔታው አንዱ አንዱን እንዲወቅስ እንዳታረጊ አንቺ ብልሃት ይዘሽ የሄድሽበት ነው እንጂ ድጋሚ ደግሞ አንቺ ሌላ ወቃሽና አስወቃሽ አነቃቂ በዚህ ወቀሳ ውስጥ አንዱ ጣት እንዲቀስር አንዱ ላይ አድራጊ መሆን የለብሽም። ሌላው የአሸማጋዮች ስህተት የተባለው ላደመጧቸው ጉዳዮች ግድ የለሽ መሆን። የሆኑ እኮ ታሪኮች አሉ፣ ቀላል ሊሆኑ ይችላሉ፣ ከባድ እንደናንተ ምንድን ነው ምዘና ከባድ ነው ቀላል ነው ልንል አይደለም የመጣ ነው፣ ግን እንደናንተ ምዘና ነገሩ ስለከበደ ነው እዚጋ የመጣችሁት የሚለውን እውቅና መስጠት አለበት አሸማጋይ። ዝም ብላችሁ ነው እንጂ ይሄ እኮ ጭራሽ እዚህ የሚያስቀምጥ አይደለም፣ እንደው ሰውንም ስራ ታስፈታላችሁ እንደው ከተባለ ተመዝኖ ወድቋል በቃ ጉዳዩ ማለት ነው። በአንዴ እንዴት ሞራል ይኖርሻል ከዛ በኋላ ለማውራት? እንደው ደስ ይበላችሁ ብለን የተገናኘ ነው ሊሉ ይችላሉ። በዛው አንድ ሁለት ብለን እንደው እራትም ምሳም በልተን እንግባ እንጂ እናንተ እንደው ብለውሽ ነገሩ ተቀይሮ ሳይቋጭም ትንተናም ሳይሰጥበት ከግራ ከቀኝ ሳይደመጥ አሸሸ ገዳሚ ቤት ሄደሻል። ይሄኔ ምሳ ተበልቷል፣ ተጠጥቷል፣ በቃ ጥሩ ጊዜ ያሳለፍን። እንደውም
አሁን አንዳንድ ሰዎች ያው እንደ እምነታቸው የሽምግልና ነገር ሲኖር የእምነት ተቋማት ጋር የሚገናኙ አሉ። ስብሰባቸውን የሚያደርጉት እዛ ነው።
ብዙ ጊዜም ተለምዷል።
እና ከዛ ያው በጸሎትም የሚጀምሩ አሉ። ይሄ ደስ ይላል፣ መንፈሱን ጥሩ ያደርገዋል። በቃ መፍትሄ እናገኛለን የሚለውን ሀሳብ አዎ እንዲያስቡት ያደርጋቸዋል።
እምነት
ለሽምግልና የመጡትን ሰዎች
እምነት ሊኖርሽ ይገባል። በየጥጋ ጥጉና እንደተባለው ከሆነ ግን ከባድ ነው። አንዳንዴ ግን ቅድም ያልነው ላደመጡት ነገር
ግን የተባለ ይሄ መብል መጠጥ ያለበት ቦታ ክትፎ እየበላን እየጠጣን እንሸማገል አይሰራም። ወደ ምግቡ ነው የምታደዩ።
በጣም ምን አጨናነቀሽ? ለነገሩ ከዛው ከእምነቱን ቦታ በቃ ይሄ ግዴለሽ የሆነ ማንነት ከሆነ ያለሽ ትወጫለሽ።
ሽምግልናውን አካባቢውን ራሱ በራሳቸው ቦታ ያደርጉትና ሽማግሌዎችን ይጠራሉ። ስፖንሰር በቃ እንዴት ነው አንቺ አንዳንዴ የሆነ ያበላሽን ያጠጣሽን አካል እኮ ሞራል ታረጊያለሽ።
ሜዳ ላይ ታረጊዋለሽ
ያቀርባሉ፣ ቁርጡም ይቀርባል፣ መጠጡም ይቀርባል። ከዛ በኋላ በሉ እንግዲህ ያሸማግሉኝ ነው። ከዛ በኋላ ምንድን ነው ሽምግልና የሚሆነው? ለማን እንዲፈርዱ ነው?
ወደ በላበት ነው።
ወደ በሉበት ካልሆነ በስተቀር አንቺ በባዶሽ መተሽ እዛ፣ እነዛኛዎቹ ግን ደግሰው ነው የጠበቁት። ስለዚህ ወደ ደገሰው አይ እህል ውሃው በኋላ አሁን ጉዳያችን ይቅደም ማለት መቻል ያስፈልጋል።
እና ይሄ ግዴለሽ መሆን፣ ግዴለሽ ለመሆን አሸማግላለሁ ብሎ ራሱ አለመሄድ። ምክንያቱም ኃላፊነት ነው። ለምንድነው ግድ የለሽም ሆነው እዛ ጉዳይ ላይ? ከዚሁ ጋር ግን ተያይዞ የተጠቀሰው ነገር ጉዳዮችን ማናናቅ። እኔ ደግሞ ትልቅ ጉዳይ ገጠማችሁ መስሎኝ ሊሉ ይችላሉ። ማን ነው ትንሽ ያደረገው እዛ ጋር ሰምቶት? ኧረ ተው እኛ እንደሰማነው ሌላ ሰው እንዳይሰማና እንዳይስቅ ልትባይ ትችያለሽ። መጠጣት እንደሆነ የወንድ ተፈጥሮ ነው። ምን አሁን ትልቅ ነገር ነው ብለሽ ነው የምታነሹ? ፍርድ አለበት ውስጡ፣ ነገሩን ማናናቅ አለበት። በዚህ ጉዳይ ነው ወይ እንዲህ ርር እያልሽ ያለሽው? ሚስት ተናጋሪ ናት። አሁን ጨቀጨቀችኝ፣ ጠበሰችኝ የምትለው ሁላችንም ቤት ያለ ጉዳይ ነው ቢሉት እሱ አሁን እሱ ይሄን ጊዜ ከመጠን ባለፈ እኔ ማውራት አልቻልኩም፣ ሁልጊዜ በሁሉም ነገር እየጨቀጨቀችኝ ነው ወይም ፍጹም መጥፎ ነገር የምትናገረኝ ሴት ናት ብሎ ሊሆን ይችላል የጀመረው ወሬውን። ስለዚህ አፋፍ አፋፍ እና ትልቅ ነገር መስሎን ነበር የመጣ ነው፣ እንደው ትንሽ ነገር ይዛችሁ ጠበቃችሁን የምትባይ ከሆነ ጉዳዮችን ማናናቅ ይኖርበታል። ሌላኛው የሚያስፈራሩና የሚያስጠናቅቁ አሸማጋዮችም ስህተተኞች ናቸው። እኔ በባልና ሚስት ጉዳይ መግባት አልፈልግም ይላሉ። እዛው ተገኝተዋል እኮ፣ እንደው እናንተ ስለሆናችሁብኝ ነው እንጂ ፈጽሞ እንዲህ አይነት ጉዳይ ውስጥ የሚገኝ ሰው አይደለሁም። አያስፈራም? ለሽምግልና መጥተው እንዲህ ሲሉ ገመናችሁ እንዲህ አደባባይ ከወጣ ደግሞ በቶሎ ይስተካከላል ብላችሁ እንዳትጠብቁ። እነኚህ እንግዲህ የሽምግልና ምቾትሽን የሚነሱ ናቸው። ወይም ሶስተኛ ሰው በማስገባትሽና ለትዳርሽ መፍትሄ ለመፈለግ ባረግሽው ጥረት ወይም እሽታ ውስጥ ማድረግ አልነበረብኝም ብለሽ እንድትጸጸች የሚያደርጉ ናቸው። ሰው የገባበት ነገር በቃ የሚሉ ደግሞ ድግግሞሾች እዛው ጋር ሊያወሩ ይችላሉ። ከአንድ ሰዓት በላይ ባንቆይ ደስ ይለኛል፣ ሰዓት የለንም። ማስፈራሪያ ነው ሌላው ማለት ነው። ከዚህ ቀደም እንዲህ አይነት ጉዳዮች ያጋጠማቸው ባልና ሚስት ብዙ ታሪኮችን ሰምቻለሁ። ችግሩ ተቀጣጥሎ ተውለብልቦ ተፋቱ፣ ቂም ተያያዙ፣ በቃ ተለያዩ የሚሉ ወሬዎችን እዛው ሽምግልና ውስጥ እያወሩብሽ በቃ ያንቺ መጨረሻን ትስይዋለሽ እዛው ጋር። ሌሎቹ አሸማጋዮች ደግሞ እድል ነፋጊ አሸማጋዮች ናቸው። መደመጥ ይፈልጋል ማንም ሰው ለመሸማገል ቁጭ ባለበት ሰዓት ላይ ጸብ የፈጠሩት ጥንዶች እንዲያወሩ ማከላከል። ጸብ ብለው ካሉ ሰዓት እንኳን እኩል እንዲሆን አድርጊ ነው አሸማጋይ ከሆንሽ። እሱ 10 ደቂቃ አውርቶ ከሆነ ተመጣጣኝ 10 ደቂቃ፣ እሷ ቀድማ ከሆነ የመጀመሪያው ዙር ላይ፣ እሱ ደግሞ ሁለተኛው ዙር ወሬ ላይ ጥያቄ ተጠይቆ ከሆነ እሷም ጥያቄ እንድትጠየቅ፣ መልስ እየሰጠ ከሆነ አንቺ መልስ ስጪ፣ አዳምጪ የሚሉ ነገሮችን ማስተናበር ነው ትልቁ ስራው። ግን ዝም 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 በይ ዝም በይ እኮ ነው የምንለው፣ አንሰማም አዎ ብለው ሊነሱ ይችላሉ።
ምን አፋላ አሁን አንተ
በቃ የምታወራውን አውቀዋለሁ፣ አትድገምልኝ አትድገምልኝ ደግሞ የሚሉ አሉ። በእርግጥ አንዳንድ ነገር ሰልችተው በአንዱ ወገን ከሆነ ሽምግልናው የተጠራው በልመና የመጣ ከሆነ አንተ ዝም በል እኔ ያልሰማሁት ሌላ ወገን አለ፣ አንተን አውቀዋለሁ ስጠጣው ነው የኖርኩት ያንቺንም አውቀዋለሁ ብለው የሰለቻቸው መስለው ነው የሚቀርቡት። ስለዚህ ሳናስበው ወገንተኝነት ይኖርበታል ማለት ነው። ተዩ በቃ ወሬ ቢበዛ ትርፉ መሰላቸት ነው። እንዲህ ማልሹ እንዲያ አግኝተነዋል ፍሬ ሀሳቡ ስትባይም እንደዛው። ምክንያቱም ሽምግልና talk therapy ም ነው፣ በማውራት መተንፈስም ውስጡ አለበት። ከዚህ ቀደም የነገርሽኝ ነገር ነው አይደል? ይሄ ነገር እኮ አዎ፣ በቃ ተይው ጊዜ አንፍች፣ ተወው፣ ዝም በል በቃ የሚሉ ነገሮች እድል በመነፈግ ውስጥ መታፈን አለ። በመታፈን ውስጥ በቃ ቢሄድም የታፈነ ነገር ደግሞ መልሶ ይገነፍላል።
አሉ እንደዚህ አይነት ነገሮች። አንደኛው ወገን ደግሞ ወሬ የሚያሳምር ከሆነ በደንብ ይሰማል። ሌላኛው ወገን ደግሞ እንትን ሲል አይ በቃ እስቲ አሁን እሱን ሰማን ተናገርከው ወይም ተናገርሽ፣ እስቲ ደግሞ ወደ መፍትሄ እንሂድ።
አሁን መፍትሄው ነው በቃ ሰልችቶናል እኛንም ሊባል ይችላል።
ያልሽው talk therapy ነው። በጣም ወሳኝ ነገር ነው። በሽምግልና ውስጥ እንደተባለው ፍረዱኝ ብቻም ሳይሆን ሰዎች ተናግረው እዛ ምናልባት አልተደማመጡ ይሆናል እኮ ቤተሰብ ውስጥ አይደል? ጥንዶቹ ምንም ጊዜ ተሰጣጥተው አንዱ ጋር ያለውን እውነታ ለመስማት አንደኛው ፈቃደኛ አይደለም። ጆሮም አልሰጠም፣ ጊዜም አልሰጠም።
እንደዛ የምታወሪ አይመስለውም።
አዎ፣ ካልተደማመጥሽ እስቲ የምንደማመጥበት መድረክ እንፈልግ ነው፣
ተገዶም ቢሆን ማለት ነው።
ምክንያቱም እዛ ጋራ ሊያዳምጥ ይችላል ሌሎች ሰዎች ወይም ልታዳምጥ ትችላለች ሌሎች ሰዎች ባሉበት ሁኔታ ላይ። ስለዚህ እንዲህ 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 ሆኛለሁ ብለው እንዲያውም ብዙ ሰዎች በቃ እረፍት ያገኛሉ። ምክንያቱም ያ መስማት ያለበት ሰውም ይሰማል እዛ ቦታ ላይ
ሳይወድ በግድ፣ እሷም መስማት ካለባት እንደዛው። ሌሎቹ ስህተት የሚሰሩ አሸማጋዮች የተባሉት ጸብ አባባሽ አሸማጋዮች ናቸው።
እስቲ ለእኔ የነገርሽውን ለእሱ እስቲ ንገሪው አሁን ለራሱ። አሁን እንግዲህ አንቺ ከመሰልቸት፣ ከመናደድ፣ ሆድ ከመባስ ኮድ ሰተሹ ሊሆን ይችላል። የትዳር አጣማሪሽን ኮድ ሲባል ቅጽል ስም፣ አንዳንድ ነገሮችን በደንብ አስረዳሁ ብለሽ ለዛ ሽማግሌ ላልሽው ሰው በደንብ ፈትፍተሽ ተናግረሽ ሊሆን ይችላል። ራስ ወዳድ እኮ ነው እሱ፣ እሱ እኮ ስግብግብ ነው እሱ እኮ ብለሽ ሆድ የባሰው ሰው ምንም ነገር ቢል እንኳን አይደለም የትዳር አጋርሽ ልጅሽንም እኮ ልትይ ትችያለሽ። ያንን ግን አሳልፎ ይሰጣል እንዴ ሽማግሌ የተባለውን? በቃ እከሌ እንዲህ ሰድባሃለች፣ እከሌ ይህን ስም አውጥታልሃለች፣ እሱም እንደዚህ እያለሽ ነው፣ አሀ ትያለሽ።
በቃ ተቀጣጠለ።
ሄደህ ለሶስተኛ ወገን እኔ እንዲህ እስከ ማለት በቃ ለካ አላወቅኩትም ስሜን፣ ለካ እንዲህ እንደምትገልጸኝ አላወቅኩም ነበረ። እዛው ጋር ነው። እስቲ ንገሪው ራሱ ሲባል አንቺ ምን አይነት ተነሳሽነት ነው የሚኖርሽ? እስቲ ለእኔ ያካፈልሽውን ሀሳብ ለሱም እስቲ አሁን አካፊው፣ አብረን እንስማው። አንድ ነገር ነው ግን እስቲ ለእኔ ያልሽውን ያቺ የገለሽበትን ቃል፣ ያቺ የሰደብሽውን
ይሄ ከባድ ነው እኮ።
አውጣጣን ብለው ነው እኮ፣ ነገርን ከስሩ ነው ከስሩ ብለው ሊሆን ይችላል። አይ ይችን ሴት አሰቃይታታል፣ እሷ ስለሆነች እንጂ ይሄንን ማንም አይችልም ደግሞ ሊሉ ይችላሉ። እዛው ጋር ማባባስ እኮ ነው ይሄ። በቃ እውቅና ተሰጠው ለጉዳዩ። አሀ ትላለች እሷ፣ እኔ ነኝ የቻልኩት፣ ሌላውም ሰው አውቋል፣ ማንም ሰው ቢመዝነው የኛን ጉዳይ እንዲህ የምትችል ሴት የለችም ብላለች እዛ ጋር። ስለዚህ ነገር ነገር ይላታል። እንደው ያንቺ ነገር ወይም የዚህ ትዳር ነገር
ይሄ ሁሉ መዓት ውስጥ ከምትኖሩ ተለያዩዋ በቃ ደግሞ የሚሏል
ውሳኔ የሚሰጡ አሉ። By the way እንደው ያንቺ ነገር የዚህ ትዳር ነገር ቤተሰብን ሁሉ ነው ያሰለቸው፣ ዘመድ ሁሉ እንደው እጅ እጅ አለው ሰለቸ፣ በቃ ተለያዩ ይብቃ የሚሉ። በእርግጥ የሽምግልና ሂደቶች መጨረሻ ላይ በጥሩ ሁኔታ መቀጠል የማይችል ነገር ከሆነም አይቶ አካሄዱን ማሳየትም ጭምር ነው። እንዴት ሰላማዊ መነጣጠል ማድረግ አለብሽ ሳትጎዳጅ የሚለውንም ጭምር። ምን እንደምንል አናውቅም፣ በቃ ሰልችቶናል ማለት ግን ሌላ አባባሽ ነገር ነው። እንዴ ልትይማ ነው የመጣሽው እዛ ጋር አምነሽ። ሌሎቹ ደግሞ ስሜታቸውን ባልተቆጣጠሩ አሸማጋዮች ምክንያት ግንኙነታቸው የበለጠ የሻከረባቸው ሰዎች ናቸው። ሽማግሌ ተብሎ ራሱ ስሜቱን የማይቆጣጠር ሽማግሌ ማለት ነው። በጣም ሊስቁ ይችላሉ። እንባቸው ጠብ እስኪል በሆነ ነገር አንዱ victim እኮ ቁጭ ብሏል፣ ወይም አንዱ ተራኪ የሆነ ነገር ብሎ ነው እዛ ጋር የተሳቀው፣ አስቋቸዋል። ወይም ደግሞ በጣም አልቅሰዋል። እሷ እያለቀሰች የሆነ ታሪክ ብታወራ የሆነ ጊዜ እንዲያርጎኝ እሱን ሁሉ ችዬ ነው ብትል ከእሷ የበለጠ በጣም መናደድ፣ ጠረጴዛ እየመቱ
ይህ ይህንን ሁሉ ጉድ ተሸክመሽ ነው የቆየሽ፣ እኔ መች አወቅኩልሽ በደልሽን የሚሏል።
አይ ወንድሜ ይባላል።
ከዛ በቃ አይ ወንድሜ ተሰቃይተሃል ለካስ። ከዛ ምኑ ሽምግልና ተቀመጡት እነዚህ ሰዎች።
እና ይሄ በስሜት በጣም ከፍ ያለ ነገር ውስጥ መገኘት ሽምግልና ውስጥ በጣም ነው ያዘንኩት፣ በጣም ነው ደስ ያለኝ፣ እጅግ በጣም ተበሳጭቻለሁ እየጮሁ እያወሩ ደግሞ ሌሎች ሰዎች ከሩቅ ጉዳያቸውን እንዲሰሙ የሚያደርግ tone ሲኖራቸው ተሸማጋዮቹ ይሸማቀቃሉ።
አዎ፣ በጣም በቃ የተረጋጉ ሰዎች፣ የስሜት መረጋጋት ያለባቸው መሆን አለባቸው ሽማግሌዎች እንጂ ድንገት ግልፍ ብሎባቸው የሆነ ነገር እኮ በሽምግልና መሀል መጥፎ ቃላት ልትለዋወጭም ትችያለሽ።
አይደሉም። በቃ ይሄ ነው።
አንተ እኛን እንኳን አትፈራም ወይም አንቺ ብለው
ሰምተሽ እንዳልሰማ ብትሆኝ እኮ ነው የሚመረጠው። ተጠባቂ ናቸው እነኛ የሚሆኑት ነገሮች መቼም ተፋቅረናል ሊሉ አይደለም እዛ ጋር የሚመጡት።
ቅድም ያልኩሽ ሴትዮ ማለት እኮ ነው።
አዎ።
ለካስ ተበድለሃል እስከ ዛሬ።
እንግዲህ አስቢው፣ በጣም እኮ ከባድ ውሳኔ ነው። ሌሎቹ ትኩረት የሌላቸው አሸማጋዮች ናቸው። እያሸማገሉ ስልካቸውን ያያሉ፣ ወሬ ያያሉ፣ ሰው ሰላም ይላሉ፣ ያቋርጣሉ፣ የራሳቸውን ጉዳይ ይቀላቅላሉ። አሁን አንቺ ስለ ትዳርሽ ጉዳይ እያወራሽ ድንገት ወይ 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 ዛሬ ሰኔ 1 ነው እባካችሁ አንድ ጉዳይ ነበረኝ እንደው እቁብ ነበረኝ እኮ አላለቀም እንዴ እሱ እቁብ ወሬ ቢጀምሩብሽ እጅግ በጣም ከባድ የ focus የማድረግ እንኳን ሰው ልታሸማጊ የራስሽን ጉዳይ ልሸመግልሽ ነሽ መገኘት የለብሽም። ሌሎቹ ደግሞ በሰው ግንኙነት ውሳኔ የሚሰጡ አሸማጋዮች ቅድም ያልሻቸው ይሄን ህይወት ታግሶ መኖር ከባድ ነው። ይሄ አይነት ግንኙነት ብዙ አይቀጥልም፣ እኛን አታስለፉን አይነት እቅጩን ነው የምናገረው፣ አልፈራም፣ ሌላው ሰው ከጀርባ የሚያወራው ነው እኔ የማወራው ሊሉ ይችላሉ። ከሀገር ውጭ ለምን አትኖሩም? ልጅ ለምን አትወልዱም? መውለድ ለምን አታቆሙም?
ቤት ሰፈር ለምን አትቀይሩም? እነኚህ ነገሮች እንግዲህ መንገዱን አሳይተሽ ይሄም አማራጭ አለ ብለሽ ልታወሪ ነው እንጂ የሚገባው ትዳሩ ላይ ግንኙነት ላይ
ወስነሽ ሳይሆን ያው option ኦችን generate ማድረግ ሽምግልና ውስጥ ጥሩ ነው። አማራጮች ይሄንንስ እንደው ምናልባት እንዳልሽው የሰፈሩ ጉዳይ ተቸግራችሁ ከሆነ፣ እየራቀ ከሆነ ለምን ቀረብ ያለ ቦታ እንደው እንዴት ነው ስትይ እዛ ጋራ እነሱ በቃ ይወስናሉ።
ቶሎ አይመጣም ቤት ብለሽ ከሰሽ ከሆነ
ይሻላል እንደ ይሄን ነገር ብናደርገው የሚለውን ነገር የራሳቸው ውሳኔ እንደሆነ እየነገርሻቸው ነው። ግን አንቺ ወስነሽ እንዴት የሰው ህይወት ላይ ትናገሪያለሽ?
ይኸው እኔ ብያለሁ፣ እነሱም የደገሙት ይሄን ነው የሚል ሌላ ጸብ ይፈጥራል። ይሄ ደግሞ ሌሎቹ ሴረኛ አሸማጋዮች ናቸው። አላማቸው ማሸማገል አይደለም፣ ነገር እንዲከር የነገሩ ውል እንዲጠፋ በተወሳሰበ ቁጥር enjoy የሚያደርጉ ናቸው።
ነገሩ ማጠላለፍ፣
እዛ ጋር ደስ ይላቸዋል።
እና ሁሌ ሽምግልና ቢጠሩ ደስ ይላል፣
ያውቁታልም። የቤት ስራ ሰጥተውሽም ነው የምትለያዩት። እና ለአንዱ ክፉ ነገር ሊያወሩ ይችላሉ፣ ለብቻው ሊወግኑ ይችላሉ፣ ያልተገባ ነገር ሊመክሩ ይችላሉ ለአንደኛው ወገን። ነገ ሽምግልና ላይ ስንቀመጥ አንተ ይሄንን ነው የምትለው ነገር ያለው ይሄን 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 ነገር ልትል ብትችል እሷ ይሄን ነው የምትመልሰው። ይሄ እንግዲህ ምን ሽምግልና ነው? የሴራ ሽምግልና ነው። ይሄ ደግሞ አስታጥቀሽ መተሽ ክፋት እዛ አንቺ ቁጭ ብትይም symbol ነሽ እንጂ ፈጽሞ መፍትሄ የምታገኝ ሰው አይደለሽም። ሌሎቹ አንዱን ወገን ጠልተው ለመበቀል የሚያሸማግሉ ናቸው። አንደኛውን ወገን ይጠሉታል። ሚስትን ለምሳሌ ጠምደው ይዘዋል ወይም ባልን። ስለዚህ ሽምግልናው ላይ ሲመጡ እውነቱን ንገረኝ ካልክ አትገባት ለሷ
ከባድ
እንደው እንደ ሽማግሌ እኔም እዚህ ቦታ ላይ ተቀምጬ እውነቱን ንገረኝ ካልክ ኃጢአትን መዘርዘር ማለት ነው። የአንዱን ወገን የእሷን ወይም የእሱን። አንዱ ወገን ስሜታዊ እንዲሆን ማጋኔ የተቀመጥኩት ምን እየተደረገ ነው? ለምንድነው ጣት እየተቀሰረብኝ ያለው? የግንኙነቱ ቀውስ አይበቃኝም እንዴ እንድትይ የሚያደርጉ ናቸው። የመጨረሻዎቹ ያልበሰሉ አሸማጋዮች ናቸው።
ልምድ የሌላቸው።
ልምድ የላቸው። ጉዳዩ ከእነሱ ብስለት በላይ ነው። ጉዳዩ አልገባቸውም። ስለዚህ ምን ይሆናል? የለብ ለብ ሽምግልና ነው የሚሆነው። በል ተነስ ተነስ፣ ጨብጣት ጨብጣት፣ ጨብጩ፣ በቃ ይቅር ተባባሉ፣ በቃ ወደ ቤትሽ ወደ ቤታችሁ፣ በቃ እንዴ ቀለል አድርጉት እንጂ ሊሆን ይችላል። ምን እንደተባለ እንዴት ቀጥሎ መልስ እንደሚሰጥ ያ የተባለው ነገር ስሜቱም ጉዳዩ ህይወቱ ላይ ምን ይዞ መጥቷል የሚለውን ለመመዘን ለማሰብ ፈቃደኛ አይደሉም። እሺ ይሄ ከሆነ አሸማጋዮች እነማን ናቸው? የሚታመኑ፣ ስነ ምግባር ያላቸው፣ ትሁቶች፣ የሚያደምጡ፣ መናገር የሚችሉ፣ ሁለቱንም ወገን ማክበር የሚችሉ፣ ለመፍትሄ መገኘት የሚያስደስታቸው፣ ጊዜያቸውን የማይሰስቱ፣ ታጋሾች፣ ለሽምግልናው በደንብ የተዘጋጁ dedicated፣ ሁለቱ ጉዳይን እንዴት ነው የምመለከተው፣ ማደምጠው፣ እማወራው የሚለውን ትንሽም ቢሆን ተዘጋጅተው የሚመጡ ናቸው። እንዴት ወደፊት ይቀጥል ይሄ ህይወት የሚለውን አላማ ያደረጉ ናቸው። ወደ ኋላ አይጎትቱትም ወይም ይሰበር የሚል አጀንዳ ይዘው አይደለም የሚመጡት። ከባድ ፍርድ አይሰጡም። ነገርን የመረጋጋት አቅም አላቸው። ከባድ ፍርድ የተባለው እንግዲህ አንዳንዴ አይ ስነ ስርዓት ያዝ እንጂ፣ አይ አድምጣት እንጂ አታዳምጥም ሳይ ሊሉ ይችላሉ በትህትና። ከባድ ፍርድ የሚባለው ግን በቃ ይብቃ ካልክም ይብቃ ይሄ ህይወት ለምን አትወስንም ታዲያ አትሄድም ሊሉ አይችሉም። ነገርን የማረጋጋት አቅም ያላቸው ናቸው እና በሽምግልናው ሂደት ውስጥ ህይወቱን የሚከታተሉ ናቸው።
Progress ኡን ያሉ ምን ደረጃ ደረሰ፣ በፊት ደህና ናችሁ፣ እንዴት ነው ለውጥ አለ ብለው ይደውላሉ አይደል
እንዴ? ይመጣሉ። ቤት ይመጣል። ለብቻ ያገኛሉ ሚስትን፣ ባልን። ከዛ ደግሞ በህይወትሽ ውስጥ አንቺ ባትናገሪም የሚገለጹ ነገሮች አሉ። በመጥፎም በጥሩ evaluate ያደርጋሉ።
ወይ ደስ የሚሉ ናቸው። እንደዚህ አይነት ሽማግሌ መሆን ማለት ትልቅ አገልግሎት ነው።
በጣም በጣም
ትልቅ አገልግሎት ነው። ነገ እንግዲህ ሽምግልናዎች ይኖራሉ። እሁድ እሁድ
በጣም በየአብያተ ክርስቲያኑ የተባለው በቤተ እምነት መንደር ውስጥ ትላልቅ ሰው ቤት ውስጥ አንዳንድ መናፈሻዎች ውስጥ ቤተ ዘመድ ይሰባሰባል።
ሽምግልና አለብኝ ብለው
ስለዚህ ትልቅ ዓላማ ያለው ነገር ነው።
ደግሞ ተደማጭነትና የሚከበሩ መሆን አለባቸው በሁለቱም ወገን የሚፈሩ አይደል?
አዎ፣ የሚታመኑ። ስታምኚ ታከብሪያለሽ።
የሚከብዱ ሰዎች አሉ። ጉዳዮች ላይ ለሽምግልና የሚመረጡ የሚላኩ የሚቀመጡ ሰዎች አሉ። ግን ሽምግልና ላይ ስህተቶች ሊሰሩ ይችላሉ የሚለው ላይ በደንብ አውርተንበታል። ያው ሽምግልና ትልቁ እሴታችን ስለሆነ ማለት ነው።
በጣም
ብዙ ሰዎች ፍርድ ቤት ሳይቀርቡ ብዙ ችግሮቻቸውን ተፈቶላቸዋል በሽምግልና አማካኝነት። ያ ደግሞ በጣም የሚፈሩ፣ የሚወደዱ፣ የሚከበሩ፣ የሚታመኑ ሽማግሌዎች ስላሉ ነው። ደግሞም እንዲህ አይነቱ ነገር ማህበረሰብን በደንብ አጽንቶ አቆይቷል። በዚህ ሁሉ ነገር ውስጥ ደግሞ ስህተቶች አይሰሩም ማለት አይደለም። በሽምግልና ውስጥ ቅሬታቸውን የሚያቀርቡ ሰዎች አሉ። የጠቀስ ነው በወገንተኝነት ምክንያት፣ ባለመደመጥ ምክንያት፣ በቃ ዝም ብሎ ጫና ተደርጎባቸው ተቀበሉ ተብለው ተወስኖባቸው ውሳኔ ራሳቸው ሽማግሌዎቹ ፈርደው ወስነው ሄደው እነዚህ ስህተቶች ደግሞ ሁኔታውን ፈተውታል ማለት አይደለም። ግን መጨረሻ ላይ ያልሽው ነገር በጣም ደስ ይላል። እንግዲህ ሽማግሌዎችን በጣም እንድናከብራቸው ቦታ እንድንሰጣቸው ያደርጋል እና የሽምግልና አገልግሎትም ማህበረሰባችን ላይ ትልቅ እንደሆነ ዋጋ እንድንሰጠው ያደርጋል። ማን ናቸው እስቲ አንዴ ማን ናቸው ሽማግሌዎች?
ሽማግሌዎች ማን ናቸው?
ሽማግሌዎች ማን ናቸው?
የሚታመኑ ናቸው ብለናል። ስነ ምግባር ያላቸው ናቸው። ትሁቶች ናቸው። የሚያደምጡ፣ መናገር የሚችሉ፣ ሁለቱንም ወገን ማክበር የሚችሉ፣ ለመፍትሄ መገኘት የሚያስደስታቸው፣ አላማቸው ይሄ ነው። ጊዜያቸውን የማይሰስቱ ታጋሾች፣ ለሽምግልናው በደንብ የተዘጋጁ፣ ቅድም ያልነው dedicated ናቸው። እንዴት ወደፊት ይቀጥል ይሄ ህይወት፣ እንዴት ይስተካከል የሚለው ላይ ትኩረት የሚያደርጉ ናቸው። ከባድ ፍርድ አይሰጡም። ነገርን የማረጋጋት አቅም አላቸው። ህይወቱን ይከታተላሉ። ይሄ ማለት እንግዲህ
የሚለውን መሻሻሎች አሉ ወይ እኛ ከመጣም በኋላ ከተነጋገርም በኋላ በዛው መጠን ደግሞ ሽምግልና ውስጥ በጣም በሽምግልና ሽፋን የሚሰሩ ሸፍጦች አሉ፣ ሴራዎች አሉ።
ሸፍጦች
ከነሱ ይሰውር
አያድርስ። በጣም ትልቁ ዓላማው አሁን ለመፍትሄ መገኘት የሚያስደስታቸው ናቸው ያልነው ነው። እንግዲህ ሌላውን ነገርም እኮ እንድጠሪ እንድዘረዝር የሚያደርገው ግን ተሸማጋዮች ብዙ ባህሪ አላቸው፣ የላቸውም አይባልም። እንኳን በንዴት ሆነሽ በብዙ ቀውስ ውስጥ ሆነሽ ይቅርና እንዲሁም ማንም ሰው የራሱ የሚላቸው ባህሪያት አሉት፣ ጥሩ ያልሆኑ ባህሪያት። እነሱን ተጽዕኖዎችም ይቋቋማሉ። በነገራችን ላይ ሽማግሌዎቹ ሊሰደቡ እኮ ይችላሉ።
በስሜት የተረጋጉ ናቸው።
ምንም ነገር ሳያደርጉ ቅድም ባልናቸው ነገሮች ውስጥም ረዥም ሰዓት ሲያዳምጡ አውሩ እንጂ ሊባሉ ይችላሉ። የሆነ ፍርድ ስጡ እንጂ ተብለው ሊወተወቱ ይችላሉ። ከዛ ውጪ ግን እነኚህን ባህሪያቶች
ፍርድ ሊሰጡ አይደለም የሚመጡት የሚለው ግን ዋናው ነገር እራሳቸው ተሸማጋዮቹም እስቲ ፍረዱኝ አይነት አቀራረብ እኮ አላቸው አይደል?
ዋናው ነገር ነው።
ይኸው እንዲህ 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 የሆንኩ ነው፣ እንደዚህ ተደርጌያለሁ፣ እሺ ምንድን ነው ከዚህ ህይወት ውስጥ የማገኘው ነገር? እኔ እንዴት ነው የምቀጥለው? እኔ እኮ ለዚህ ብዬ ነው እንጂ እየኖርኩ ያለሁት ለመለየት ከወሰንኩ ቆይቻለሁ ብሎ ያለ ሰው ምን እንዲባል ነው የሚጠብቀው? ወይም ምን እንድትባል ነው የሚጠብቀው?
እንዲህ ያለችበትን አተያይ እንድትለውጥ ነው የሚያደርጓት። መለወጥ ማለት አስገድደው ሳይሆን በሌላ መንገድ አይተሽዋል ወይ ፍርድ ጋር ከመሄድሽ በፊት የራስሽ ህይወት ላይ የሚለውን ነው እንጂ የሚሰጡት። እንዳልሹ ነው እንግዲህ እኛን ስለምን ጠራሽን ማለትም ይችላሉ እኮ እነሱ ከወሰንሹ። ምክንያቱም አምነው እኮ ነው የመጡት። አሁን ተሸማጋዮቹን ራሱ እናውራቸው ብንል ብዙ ታሪክ አለው በነገራችን ላይ። አንደኛው ወገን አኩርፎ ሊመጣ ይችላል። አንደኛው ወገን ሳይፈልግ ሽማግሌዎቹን ለማዋረድ፣ የኔ ወገን አይደሉም የሚለውን ለመናገር፣ ለማጣጣል፣ ማናችሁ እናንተ እኔን ህይወት የምትዳኙትና የምትሸመግሉት እየተባሉ አብረው ቁጭ የሚሉ አሉ። አምልጠው የሚወጡ አሉ። አቋርጠው ተሳድበው ንቀው። አዎ።
እና ለዚህ እኮ ነው አሁን የሽምግልና ላይ የሚመጡ ሰዎች የሚከበሩ፣ የሚፈሩ፣ የሚወደዱ፣ የሚታመኑ መሆን መቻል አለባቸው። አሊያ ይቀላል እኮ የሽምግልና ቦታ።
እንዴ በጣም።
ይሄ ያሳዝናል።
አስሬ ደግሞ ሽማግሌ እየጎተትሽ
ደግሞ እየተጠበቁ የሚጠፉ አሉ፣ ይመጣሉ ተብለው ታጋሾች ናቸው ብለናል። ሽማግሌዎች ቁጭ ሊሉ ይችላሉ። ካሁን ካሁን ይመጣል ተብሎ አንደኛው ወገን።
አንድ ሰው ሲያወራ የሰማሁት ጠበቅን የለም፣ ጠበቅን የለም፣ ከዛስ ወንድም መጣ፣ የሰውየው ወንድም።
የሚገርም ነው። እሺ።
እና የለም እንዴ አለመኖሩን ሊነግረን ወይም ሌላ ታሪክ ሊነግረን ነው። አይ እንደኔ ሆኖ ያዳምጥ፣ እንደኔ ሆኖ ያዳምጥ።
በውክልና ይዛ
በሱ የትዳርና የፍቅር ግንኙነት ውስጥ ማለት ነው። ምንም ችግር የለውም። እሱ ሊል የሚችለውን ነገር ነው እምለው። ያው እሷ የምትለውን አዳምጬ እናገራለሁ፣ መልስ እሰጣለሁ። አሁን ይሄን ምንድን ብለሽ ነው እንግዲህ የምታስቀጥዪው?
ይሄንን መሸምገል አልችልም እኔ ቲጂ።
ለሽምግልና አልሆነም እኔ።
ተልኳል። ልክ ይሄ በውክልና ጉዳይ አስጨርሺ ትባይ የለ፣ ባልኖር ባይመቸኝ ብለሽ።
በፍጹም እኮ ሊሆን የማይችል ነገር ይሄ ሽማግሌዎችንም አለማክበር ነው።
መገኘትን የሚፈልግ።
እና በቃ የጉዳዩ ባለቤት ዋናው ሰውዬ እያለ።
እንደዛም አለ። በነገርሽ ላይ ተሸማጋዮች ብዙ ነገር አላቸው፣ ራሳቸው የስነ ምግባር ችግር ያለባቸው፣ ተስፋ ቆርጠው ለማበሳጨት፣ ለማናናቅ ሽማግሌዎችን ፊት ቢሆን አዋርድሻለሁ፣ አዋርድሃለሁ፣ ማንንም አልፈራም ብለው
ያጋጥማቸዋል። ምንም እኔ የፈለገው ቦታ ብታቀርቢኝ የምፈራ ሰው አይደለሁም። ማንም እኔ ሊያዘኝ አይችልም። ማንም በእኔ ህይወት ጉዳይ ላይ ሊወስን ሊያወራ አይችልም የሚሉ ሊሆኑ ይችላሉ።
እና አታሸማቂኝ፣ በፈለግሽው ሰዓት ሽማግሌ ብትጠሪ እሄዳለሁ፣ አንቺ ነሽ የምትሸማቀቂው አዎ የሚያስብሉ። አንዳንድ ሽማግሌዎች ደግሞ ሁልጊዜ እዛ ግንኙነት ውስጥ ስለተጠሩ እየተሸማቀቁ ሰልችቷቸው የሚሄዱ አሉ። አንቺ አሁን በየወሩ በየ15 ቀኑ ትጠሪያለሽ እንዴ ለአንድ ህይወት? የፈለገ ብታከብሪው ትዳሩን እንደው መቀጠል አለበት ብትይ ራሱ።
ስለዚህ ምንም እዛ ጋራ የእነሱም የሽምግልና ሂደት ውጤት እንዳላመጣ የሚያሳይ ነው አይደል? በሳምንቱ ድጋሚ የምትቀመጭ ከሆነ ይሄ ከባድ ነው። ፌዝ አለው እኮ ራሱ አሁን የተባበሩት መንግስታት
ከባድ ሲያደራድር
ድርድር ውስጥ ሲገባ የደቡብ ሱዳንና ሱዳን ጉዳይ ነው በጣም ይገርመኛል።
እነማን ናቸው
አያልቅም እንዴ ሽምግልና? አንዴ አዲስ አበባ ላይ፣ አንዴ ካርቱም ላይ፣ አንዴ የሆነ ቦታ፣ አሁንም አልተስማሙም።
ፍትሃዊነትን እኮ ለመፍጠር ነው። በሁሉም አይነት መንገድ ትሞክሪያለሽ። ትዳርም ያው መቼም ቅርጹ ይለወጣል እንጂ
አሁንም አልተስማሙም ያስብላል። አሁንም እንደዛው፣ አሁንም ውጤት አልተገኘም።
አንዳንዶቹ ደግሞ ተሸማጋዮች ሊሸማቀቁ ይችላሉ። የተወራውን ውጠው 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 ውስጣቸው እውነታም ኖሮ ወይም በተቃራኒው መልስ የማይሰጡ ዝም እንዳሉ እንዳላችሁት ይሁን።
አዎ።
አዎ፣ እናንተ አወራችሁት ጨረሳችሁት፣ እኔ ምን እጨምራለሁ? ልሰቅሉኝ ነው።
መናገር የማይችሉ ከሆኑ በተለይ ራሳቸውን መግለጽ የማይችሉ፣ ያው ምንድነው አሁን እኛ ሀገር ላይ ብዙ therapist ኦች የሉንም አይደለም?
Interaction ይፈልጋል። በቃ
እንደዛም አይነት ባህል የለንም እነሱ ጋር የመሄድ፣ በእንዲህ አይነት በጋብቻ ጉዳዮች ላይ በተለያዩ ግንኙነቶቻችን ዙሪያ ሄደን ተናግረን ይሄ ችግር አለብንና እስቲ በሁለታችንም ያለውን ወገን ይሰማና መፍትሄ የምናገኝ ከሆነ የሚል አካሄድን አንከተልም። ጥቂት ሰዎች ናቸው የዚህ እድል ተጠቃሚዎች። ምን አሁን እነሱ የእኛን ችግር ከመስማት ውጪ ምን ምን ሊያመጡ የሚሉም አሉ። መስማት ከዛስ ምን መስማት ነው፣ ሌላ ምንድን ነው? ምን ሊሉን ይችላሉ? ምን መፍትሄ ይገኛል ብለው ሊያቃልሉትም ይችላሉ። የሽምግልናውንም ታሪክ እንደዛው የማይቀበሉ ሰዎች አሉ። ደግሞ ምን ውጤት እናመጣለን እዛ ሄደን ገመናችንን ለየሰው ከመናገር ከማጋለጥ ውጪ ምን የሚመጣ ለውጥ አለ ብለው ደምድመው የሚሄዱ አሉ። ግን ሁልጊዜም ፈቃደኝነት ጥሩ ይመስለኛል። እኔ ለመፍትሄ ብለሽ ህይወትሽ ላይ የተፈጠረውን ችግር fix ለማድረግ የአንድ ሰውን ብቻ ፍላጎት መሆን የለበትም።
ወደፊት እንዲቀጥል
አንዳንዴ ደግሞ አንዳንድ ሰዎች ያላሰብሽውን ነገርም ይሄ ሽማግሌዎች አንቺ ባላሰብሽው ወይም ባልተረዳሽው መንገድ ወይም ግንኙነትሽ ውስጥ አንቺ ትክክለኛ ያልሽውን ነገር ትክክል እንዳልሆንሽም ሊያሳዩሽ ይችላሉ።
እሱ እኮ ነው መንገዱን ማሳየት ነው። በቃ እንዴት ነው ያ ችግር መፈታት የሚችለው የሚለውን ማሳየት የሚችሉበት ብልሃት ነው። የዛኑ ቀንም ላይ ጨርሱት ይችላሉ። ብዙ ሽምግልናዎች እንዳልሹ ሂደት ይፈልጋሉ። መልሰን የዛሬ ሳምንት እንገናኝ፣ assignment ም ሰጥተውሽ ልትገናኝ ትችያለሽ። የዛሬ ወር ደግሞ እነከሌን እናካትና ለብቻችን እንምከርና ይባላል እኮ።
አዎ፣ እሱማ ያው የተናጠል ሽማግሌዎች እርስ በርስ እንዲያውም የሚሻለው በተናጠል ለምሳሌ ሁለቱን ለየብቻ case ኡን ሰምቶ ከዛ በኋላ ደግሞ እንዲያወሩ ማድረግ።
case ኡን
ድንገት ዱብዳ ሲሆንብሽ ሁለቱም ነገር እኮ አንቺ ራሱ ትገረሚያለሽ። የማያልቅ ታሪክ ደግሞ ያላቸው ሰዎች አሉ።
በጣም ቀኑ ሙሉ ብትይም ሰንበት ነው። በዛ ላይ ብዙ ጉዳይ ያለው ሰው ይሄ መልሰሽ ቶሎ ማታገኛት ቀን ናት። ጠዋት ሊሆን ይችላል፣ ከሰዓት ሊሆን ይችላል። ቀኑ ሙሉ ያ ታሪክ ሲወራ በአንዱ ወገን ብቻ ሰዓትም ገደብ ይፈልጋል። ይሄን በቆራጥነት የሚናገሩ መሆን አለባቸው። ጨርሰናል፣ ደግሞ ከሷ ወገን ደግሞ ከሱ ወገን።
እሺ ጥሩ ነው። ብቻ ይሄ በጣም ልናከብረው የሚገባ ባህል ነው። መልካም ሽምግልና ነገ እሁድ ነው።
ለምትሄዱ ሽማግሌዎች እንደው የጠቃቀስናቸውን ነገሮች ከግንዛቤ ብታስገቧቸው የበለጠ ውጤታማ ሽምግልና መሆን ይችላል። ልምድ ያላቸው፣ ቅድም ብስለት ያላቸው ያው ያውቁታል አካሄዱን። ግን አንዳንዴ ልትጋበዥ ትችያለሽ በዚህ ጉዳይ ላይ።
ችግር የለውም። ይሄ ምልአተ ጉባኤውን አሟላ ተብላ
አንድ ሽምግልና የቤተሰብ ጉዳይ ነው እና መቼም ተባልኩኝ፣ ልጅ ነሽ፣ በልጅነትሽ አሸማግላለሁ ብለሽ መተሽ አላሳፍርሽ
ተባልሽ።
ስለዚህ
ሌላው ነገር እንኳን ይቅር ነው።
ልምድ በሌለሽ ነገር ላይ ድንገት ልትገኝ ትችያለሽ። ሁኔታው በቃ ሊያስገድድ ይችላል። ይሄ ሁኔታ በቃ መፈታት አለበት የሚለው ችግር ውስጥ ራስሽን ልታገኙ ትችያለሽ። ስለዚህ እንደዚህ አይነት ቦታ ላይም ያው ያልጠበቅሽውም ነገር ሊያጋጥም ይችላል። ጥሩ ነው። ልምድን ደግሞ ቀስ እያለን ልናሳድገው እንችላለን።
የህይወት ልምድ የሚባለው እኮ እሱ ነው።
ቀስ እያልሽ ሳታስቢው እንዲህ አይነት ነገር ውስጥ ራስሽ ሸምግለሽ ታውቂያለሽ?
አላውቅም።
አሸማግለሽ ተገኝተሽ አታውቂም? የሽምግልና ቡድን ውስጥ?
አላውቅም። እንዲሁ ትላልቅ ሰዎች ሲያወሩ ግን እሰማለሁ ምን እንደሚባባሉ እንጂ እንደምትዩ ተጋላጭ ላትሆኚ ትችያለሽ ለእንደዚህ አይነት ነገር። ተጋላጭ ማለት ለምሳሌ ማህበራዊ ህይወትሽ ላይ ጠንካራ ግንኙነት፣ የሰዎችን ይሄ አይነት ታሪክ በደንብ ቀረብ ብሎ መስማት የሚፈልግ ነው እኮ።
በቤተሰብ ጉዳይም እኮ በቅርብ ቤተሰብሽም ሊሆን ይችላል።
አጋጣሚ ሆኖ እስካሁን የለም።
እስቲ እንግዲህ
ግን አሁን አባቴ ሲያወራ ሰማለሁ የተገኘባቸውን ነገሮች፣ ራሱ ሂደቱን ያወራሻል፣ ምን ምን ነገሮች እንደነበሩ። ግን ብዙ ጊዜ ይሳካላቸዋል።
በጣም ደስ ይላል። እሺ፣ ታዛን ነበር ስትሰሙ የቆያችሁት። ስላደመጣችሁን፣ ከኛ ጋር ስለነበራችሁ እናመሰግናለን።
ታዛ ታዛ።